ሰላም ጤና ይስጥልን ተከታታዮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ ሚያዝያ 8 2012 ዓ.ም የዕለቱ ዋና ዋና ዜናዎች እነሆ። የአማራ ባንክ 6 ቢሊዮን ብር አክሲዮን ሸጠ። ከ128 ሺህ በላይ ሰዎችም አክሲዮን ገዝተዋል። በምስረታ ላይ የሚገኘው የአማራ ባንክ አክሲዮን ማህበር በኮሮና ወረርሽኝ ምክንያት ከሚያዝያ 8 2012 ዓ.ም ጀምሮ ላልተወሰነ ጊዜ የአክሲዮን ሽያጩን ማራዘሙን ዛሬ በሰጠው መግለጫ አስታውቋል። ባንኩ በምስረታ ሂደት ላይ ሲሆን ከነሐሴ 11 2011 ዓ.ም እስካሁን 6 ቢሊዮን ብር የአክሲዮን ሽያጭ መፈረሙንና ከዚህ ውስጥም ከ4.5 ቢሊዮን ብር በላይ መከፈሉን ገልጿል። ከዚህ በፊት አክሲዮን በመግዛት ያልተሳተፉ ካሉ ጊዜው በመራዘሙ እድሉን እንዲጠቀሙበት የአማራ ባንክ አክሲዮን ማህበር ፕሮጀክት ማናጀር ወይዘሮ መሰንበት ሸንቁጤ አሳስበዋል። የአክሲዮን ሽያጩ በተራዘመበት ጊዜ ባንኩ ዘመናዊ አሰራሮችና ቴክኖሎጂዎችን መጠቀም የሚያስችሉ ተግባራትን ሲሰራ እንደቆየም አስታውቀዋል። እስካሁን ድረስ የአማራ ባንክ አክሲዮኑን የገዙ ሰዎች ቁጥር ከ128 ሺህ በላይ እንደደረሰም ተገልጿል። የአማራ ብዙኃን መገናኛ ድርጅት እንደዘገበው ባለፉት 24 ሰዓታት ውስጥ በተደረገው 431 የላቦራቶሪ ምርመራ 3 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 85 መድረሱን ከጤና ጥበቃ ሚኒስቴር ማህበራዊ ገጽ ያገኘነው መረጃ ያመላክታል። ግሬስ የልጆችና ቤተሰቦቻቸው መርጃ ማዕከል ለ250 ሰዎች ድጋፍ አደረገ። ማዕከሉ ከ222 ሺህ ብር በላይ የሚያወጡ የተለያዩ ግብዓቶችና ዱቄት ዛሬ ድጋፍ አድርጓል። የማዕከሉ ምክትል ኃላፊ አቶ ወርቁ ሀሳብ እንደገለጹት በባህር ዳር ከተማ አስተዳደር ለሚገኙ ለ250 ሰዎች ለእያንዳንዳቸው 20 ኪሎ ግራም ጤፍ፣ 1 ኪሎ ግራም ሽሮ፣ በርበሬና ስኳር፣ 1 ሊትር ዘይትና 2 ሳሙና ነው ድጋፍ የተደረገው። በከተማ አስተዳደሩ በዝቅተኛ የኑሮ ደረጃ ለሚኖሩ ሰዎች ድጋፍ የተደረገው በኮሮና ወረርሽኝ የተነሳ ወገኖች ለጉዳት እንዳይዳረጉ ለማገዝ ነው ብለዋል ኃላፊው። የክልሉ መንግስት በባህር ዳር ከተማ አስተዳደር የእንቅስቃሴ ገደብ በጣለበት ጊዜ ድርጅቱ አቅም ለሌላቸው የህብረተሰብ ክፍሎች 20 ኩንታል ጤፍ ድጋፍ ማድረጉም ተገልጿል። ወቅቱ ሀብት የሚሰበሰብበት ሳይሆን የምናካፍልበት ነው ያሉት አቶ ወርቁ አሁን ለወገኖቻችን የምንደርስበት እንደሆነ አሳስበዋል። ድርጅቱ እስካሁን ከ350 ሺህ ብር በላይ ወጪ በማድረግ ድጋፍ ማድረጉንም ነው የገለጹት። የባህር ዳር ከተማ አስተዳደር ሴቶች ህጻናትና ወጣቶች መምሪያ ኃላፊ ወይዘሮ አምሳል ካሳው እንደገለጹት ደግሞ የኮሮና ወረርሽኝ ከተከሰተ ጀምሮ በከተማ አስተዳደሩ ከ15 ሺህ በላይ በዝቅተኛ የኑሮ ደረጃ ለሚገኙ ሰዎች ከህብረተሰቡ የተሰባሰበ ድጋፍ ተደርጓል። ከእነዚህ ውስጥም አብዛኞቹ ሴቶች እንደሆኑ ኃላፊው ገልጸዋል። ከተማ አስተዳደሩ በርካታ የበጎ አድራጎት ድርጅቶች የሚገኙበት በመሆኑ ድጋፍ እንዲያደርጉም ጥሪ አስተላልፈዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው በአሜሪካ መቀመጫውን ያደረገው ወንፈል ተራድኦ ድርጅት የኮሮና ወረርሽኝን ለመከላከል የአማራ ክልልን እያገዘ እንደሆነ አስታወቀም። ወንፈል ተራድኦ ድርጅት የአማራ ክልል መንግስት የኮሮና ወረርሽኝን ለመከላከል የሚያከናውናቸውን ተግባራት በገንዘብና በሕክምና ቁሳቁሶች ለማገዝ አቅዶ እየሰራ መሆኑን አስታውቋል። የመከላከል ስራው በቴክኖሎጂና በሳይንስ እንዲደገፍ ድጋፍ ያደርጋልም ተብሏል። ድርጅቱ ልምዱን ተጠቅሞ የገንዘብ፣ የቁሳቁስና የሙያ እርዳታ ለማድረግ ወደ ተግባር መግባቱን የወንፈል ተራድኦ ገንዘብ ያዥና በአሜሪካ የአማራ ምሁራን ማህበር አባል ዶክተር ይንገስ ይግዛው ለአማራ ብዙኃን መገናኛ ድርጅት ተናግረዋል። ወንፈል ቀደም ብሎ ለክልሉ በትምህርትና ሌሎች በጎ አድራጎት ተግባራት ድጋፎችን ሲያደርግ እንደነበረም አስታውሰዋል። ድርጅቱ የማህበረሰብ ተቋማትና ግለሰቦችን አስተባብሮ የወረርሽኙን ስርጭት ለመቆጣጠርና የሚያደርሰውን ጉዳት ለመግታት GoFundMe ከፍቶ ገንዘብ በማሰባሰብ ላይም ነው። የአማራ ክልል የኮሮና ወረርሽኝ መከላከልና መቆጣጠር ግብረ ኃይል በተለይም አሜሪካ ከሚገኘው ጋር በመቀናጀት ስራውን እያከናወነ እንደሚገኝም ዶክተር ይንገስ ገልጸዋል። በዚህም ይህ ዘገባ እስከተጠናቀረበት ጊዜ ድረስ 17205 የአሜሪካ ዶላር መሰብሰቡና 86 ሰዎች መሳተፋቸውን አማራ ብዙኃን መገናኛ ድርጅት ተረድቷል። ዶክተር ይንገስ እንዳሉት ከዚህ ቀደም ሲደረግ እንደነበረው በአካል በመገናኘት ስላልተቻለ ገንዘብ የማሰባሰብ ሂደቱ በሚፈለገው ልክ አልሆነም። ስለ ወረርሽኙ በየጊዜው ተለዋዋጭ መረጃዎች ስለሚወጡ አዳዲስ ዓለም አቀፋዊ መረጃዎችና እውነታዎችን በመረዳት እንዲሁም የሌሎች ሀገራትን ተሞክሮ በመጠቀም ሳይንሳዊ ትንታኔ እየተሰራ እንደሚገኝም ተናግረዋል። ይህንንም አሜሪካ ከሚገኘው የአማራ ምሁራን ማህበር ጋር በመተባበር እያከናወነ እንደሆነ ነው ዶክተር ይንገስ የተናገሩት። ወንፈል ቁሳቁስን ለማድረስ ፈጣን መፍትሄ ለመስጠት የተዘጋጁትን ማጓጓዝን ትኩረት መስጠቱን ታውቋል። ሂዩማን ቪሌጅ ኢትዮጵያ የተሰኘ ድርጅት አቋቁሞ ለኢትዮጵያውያን ሴቶችና ሕጻናት ድጋፍ በማድረግ የሚታወቁት ሲስተር ሸሊ ካርልሰን ኢትዮጵያ የኮሮና ወረርሽኝን ለመከላከልና ለመቆጣጠር የምታደርገውን ጥረት ለማገዝ 43 ኮንቴነር የሚሆን የሕክምና ቁሳቁስ መላካቸውን ዘግበን ነበር።
በነጻ ለአማራ ክልል የሚላኩት ቀሪ 3 ኮንቴነር ወረርሽኙን ለመግታት የሚያግዙና የአፍና የአፍንጫ መሸፈኛ ጭንብል፣ ማስክ፣ ግሎቭ፣ የሕክምና ጓንትና ሌሎች የሕክምና ቁሳቁስን አዘጋጅተው የማጓጓዣ ድጋፍ እንደሚያስፈልጋቸውም ዘግበን ነበር። ጥሪውን ተከትሎም ወንፈል በጎፈንድሚ ከሰበሰቡ መካከል $5,000 ወጪ አድርጎ እንዲጓጓዝ ማድረጉን ዶክተር ይንገስ ገልጿል። በሲስተር ሸሊ ከተላኩት የሕክምና ቁሳቁሶች መካከል አብዛኛው በአማራ ክልል መንግስት ከሚፈለጉት መካከል እንዳሉበትም ነው የተናገሩት። ቀጣይ ከአማራ ክልል ጤና ጥበቃ ቢሮና ከአሜሪካ ከሚገኘው ግብረ ኃይል ጋር ውይይት በማድረግ የመመርመሪያ ኪቶችን፣ የኦክሲጅን ኮንሰንትሬተርን ጨምሮ እንዲገዙ የሚፈለጉ የሕክምና ቁሳቁሶች እንደሚገዙ አስታውቀዋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው ኢትዮ ቴሌኮም በቤቱ ይቆዩ የሚል ቅናሽ የተደረገበት ዕለታዊ የጥቅል አገልግሎት ይፋ ማድረጉን አስታወቀም። ኢትዮ ቴሌኮም ከህዝብ በቀረበለት ጥያቄና ባደረገው ጥናት በጥቅል አገልግሎቶቹ ላይ ቅናሽ ማድረጉን ዋና ስራ አስፈጻሚዋ ወይዘሪት ፍሬህይወት ታምሩ ገለጹ። ዋና ስራ አስፈጻሚዋ በዛሬው ዕለት በሰጡት መግለጫ ህብረተሰቡ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ብዙ ሰው በቤቱ በመቀመጡ በተለይ የኢንተርኔት ተጠቃሚዎች ቁጥር ከፍ ማለቱን አስታውቋል። ቴሌኮሙ የአገልግሎት ቅናሽ እንዲያደርግ ሲቀርብለት የነበረውን ጥያቄ በማጤን የተሻለውን የኢትዮ ቴሌኮም ትራፊክ ከግምት ውስጥ በማስገባት የጥቅል አገልግሎት ማሻሻያ ቅናሽ ማድረጉን ተናግሯል። በተለይም ከጠዋቱ 12 ሰዓት እስከ ቀኑ 10 ሰዓት ድረስ ያለው ትራፊክ መጨናነቁ ሻል ያለ በመሆኑ ይህን ከግምት ውስጥ በማስገባት የአገልግሎት ቅናሹ ተደርጓል ብለዋል። በዚሁ መሰረት በቤቱ የቆዩ የጥቅል አገልግሎት የቅናሽ ማሻሻያ የተደረገባቸው ዕለታዊ አገልግሎቶች በ5 ብር 30 ደቂቃ የድምጽና 20 አጭር መልእክት፣ ይህ ከቀድሞ አንጻር የ53% ቅናሽ ያሳያል። በ5 ብር 100 ሜጋ ባይት የኢንተርኔት ዳታና 20 አጭር መልእክት ወይም በ10 ብር 250 ሜጋ ባይት የኢንተርኔት ዳታና 20 የአጭር ጽሁፍ መልእክት፣ ይህም ከቀድሞ አንጻር የ56% ቅናሽ አለው። በ15 ብር ደግሞ 30 ደቂቃ የድምጽ፣ 300 ሜጋ ባይት የኢንተርኔት ዳታና 20 አጭር የጽሁፍ መልእክት በአንድነት፣ ይህም ከቀድሞ አንጻር የ45% ቅናሽ ያለው መሆኑን ኢትዮ ቴሌኮም በመግለጫው አስታውቋል። ኢትዮ ቴሌኮም የኮሮና ቫይረስን ለመከላከል በሚል በጥቅል አገልግሎቱ ላይ ያደረገው ማሻሻያ ከሚያዝያ 8 2012 ዓ.ም ጀምሮ ለ2 ወራት ያህል እንደሚቆይም አስታውቋል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። ኢትዮጵያውያንና ነዋሪነታቸው በኢትዮጵያ የሆኑ የውጭ ሀገር ዜጎች በቀን አንድ ምግብ ለሚያስፈልገው ቤተሰብ በማጋራት ያላቸውን እንዲያካፍሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ አቀረቡ። ለፈጠራ ባለሙያዎችም ያለንበት ወቅት በኮሮና ቫይረስ የተነሳ የመጡብንን ፈታኝ ሁኔታዎች ለማለፍ ሀገር በቀል መፍትሄዎችን ማዘጋጀት የሚጠይቅ ነው ብለዋል። በፈጠራ ላይ የተሰማሩ ሁሉ አሁን የገጠሙንን እንዲሁም ወደፊት የሚገጥሙንን አንገብጋቢ ችግሮች ለይቶ በማውጣት በእጃቸው ያሉ ግብዓቶችን በመጠቀም ፈጠራ የታከለበት መፍትሄን እንዲያቀርቡም ጠቅላይ ሚኒስትሩ ጥሪ አቅርበዋል። ኢትዮጵያ ችግሩን ተቋቁማ እንድታሳልፍ በጋራ እንትጋ በማለትም ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው መልእክት አስተላልፏል። የኢትዮጵያ ዜና አገልግሎት እንደዘገበው የአስቸኳይ ጊዜ አዋጁን በመተላለፍ ተሰባስበው ሺሻ ሲጠቀሙ የነበሩ ግለሰቦች በቁጥጥር ስር ዋሉ። የኮሮና ወረርሽኝ ስርጭትን ለመቆጣጠር የወጣውን የአስቸኳይ ጊዜ አዋጅ በመተላለፍ ተሰባስበው ሺሻ ሲጠቀሙ የነበሩ ግለሰቦችን በቁጥጥር ስር በማዋል አስጠቃሚዎች ላይ ሕጋዊ እርምጃ መውሰዱን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታወቀም። በአስቸኳይ ጊዜ አዋጁ ከተደነገጉት ክልከላዎች ውስጥ በማንኛውም ቦታ የሺሻ ማጨስና የጫት ማስቃም አገልግሎት መስጠት መሆኑ ቢታወቅም ሚያዝያ 3ና 4 ቀን 2012 ዓ.ም በክፍለ ከተማ ወረዳ 6ና 11 አካባቢ በሁለት ቤቶች ላይ በተደረገ ፍተሻ በአጠቃላይ 50 የሚሆኑ ወጣቶች ሺሻ ሲያጨሱ ተገኝተዋል ብሏል መምሪያው። ቤታቸውን ለሺሻ ማስጫስ ህገወጥ ተግባር በመዋል ሰዎች እንዲሰባሰቡ ምክንያት የሚሆኑ ግለሰቦች ከግል ጥቅማቸው አስቀድመው በአሁኑ ጊዜ መላውን የሰው ልጆች እያስጨነቀ ያለውን ወረርሽኝ ቆም ብለው በማሰብ መንግስት ዜጎቹን ለመታደግ የሚያደርገውን ጥረት በቀና ኢትዮጵያዊነት መንፈስ እንዲደግፉ ፖሊስ ጥሪ አቅርቧል። ኢትዮጵያ ብሮድካስቲንግ ኮርፖሬሽን የመረጃ ምንጫችን ነው። አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። አሜሪካ ለዓለም ጤና ድርጅት የምታደርገውን ድጋፍ እንደምታቋርጥ ፕሬዚዳንት ዶናልድ ትራምፕ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደራቸው ለዓለም ጤና ድርጅት የሚያደርገውን ድጋፍ እንዲቋረጥ አዘዋል። ፕሬዚዳንቱ ድጋፉን ለመቀነስ የወሰኑት የኮሮና ወረርሽኝን በተመለከተ ኃላፊነቱን አልተወጣም በሚል ነው። የኮሮና ወረርሽኝን ከቻይና እንደተቀሰቀሰ መቆጣጠር እየተቻለ በአግባቡ እንዳልተሰራ በመግለጽ ተጠያቂ መሆን እንደሚገባውም ፕሬዚዳንቱ ገልጸዋል። ከዚህ ቀደም ለቻይና እንደሚያዳላ ድርጅቱን የወቀሱት ትራምፕ ራሳቸው ግን በሀገራቸው ያለውን የወረርሽኝ ሁኔታ ባለመቆጣጠር እየተተቹ ነው። የተባበሩት መንግስታት ድርጅት በበኩሉ ለዓለም ጤና ድርጅት የገንዘብ ድጋፍ ለመቀነስ መወሰን ጊዜው አይደለም ሲል ገልጿል። ኮሮና ቫይረስን ለመዋጋት ለስራ የሚያስፈልጉ ሀብቶችን ለመቀነስ መወሰኑ ጊዜው እንዳልሆነ ያስታወቁት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ናቸው። ቢቢሲና የቻይና ዓለም አቀፍ ቴሌቪዥን ማሰራጫ አውታር የመረጃ ምንጮቻችን ናቸው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ ለዕለቱ የያዝናቸው ዋና ዋና ዜናዎች ይህን ይመስሉ ነበር። ጤና ይስጥልን።
ሰላም ጤና ይስጥልኝ። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የሚያዝያ 6 2012 ዓ.ም ዋና ዋና።